ጸጊ ምን አለች? ሰዎችን እንፈልጋለን አለች። ማንን ነው የምትፈልጊው?
ሉላና አብርሃምን።
እውነት ብለሻል፣ እውነት ብለሻል።
አዎ።
የት ናቸው ዛሬ?
አሁን እንግዲህ እንደምታየው በቱሪስቶች አይን ሉላና አብርሃም የተለያዩ ቦታዎች ይሄዳሉ፣ ያሳዩናል፣ እንድንሄድ ይጋብዙናል።
አዎ አዎ።
ስለዚህ እነሱ የምንሄድበት ቦታ እኛ አንሄድም፣ ግን እነሱ ያሉበትን ቦታ ግን ለተመልካቾቻችን እናሳያለን።
ግን ለማሳየት እኛ እንውጣ፣ እነሱ ይግቡ።
እኛ እንውጣና እነሱ ይግቡ።
ግቡ ግቡ፣ ሉላዬ ግቡ ግቡ፣ አብርሽ ግቡ ግቡ ግቡ።
እስካሁን በጭፈራም በምንም በምንም እያላችሁ የረሳችሁት መንገድ ከ12 ኪሎ ሜትር በፊት ቅድም ስንጨፍርበት የነበረው ቦታ በጣም ቀዝቃዛ ነው።
በዚህ ጋር በመጣሽበት
አንኮበር ነበርን እና አሁን የምንገኘው ደግሞ አልዩ አምባ ነው። በጣም ታሪካዊ የሚባል ከተማ ነው። ግን እዚች ጋር ሆነን ሁሉንም ነገር ከምንደመድም ውስጥ ውስጧን እየሄድን ከተማዋን አሳያችኋለሁ። አሁን እንደምታያት አይደለች፣ መቼ የገበያ ቦታ ነች። ያው ሐሙስ ሐሙስ ስለሆነ ነው ገበያው አሁን ተነስቷል። ያው ሐሙስም አልፎ የለ
የዚህ ሀገር ፒያሳ ማለት ፒያሳ ነው፣ ቦሌ ማለት
ገበያው
ነው ወይስ ፒያሳ ወይስ መርካቶ?
አይ ሞል ሞል ነው።
መርካቶ መርካቶ የዚህ ሀገር መርካቶ።
መርካቶ፣ የዚህ ሀገር መርካቶ።
ለመሰል መሀል ስለሆነ ያቺ እንደ አደባባይ ነገር ዋርካዋ ከሆነች።
አዎ ሾላ ዛፉ ልክ እንደዛ ነው የሚጠቀሙበት እዚህ ሰዎች ሲመጡ ማለት ነው።
በዚህ ወደ ሌላ ያስወጣላ፣ ወደ ሀረር ምናምን፣ ወደ አፋር፣ ወደ አዋሽ
ግን ጎበዝ አብርዬና
ቤቱ ጋር
በዚህ መንገድ አለ በመጣንበት።
እሺ ይኸውላችሁ ኑ እሺ አሁን
መንገድ አለ በዚህ
አለ ይሄ።
አለ
ና ኑ እንሂድ ላሳያችሁ።
ይቻላል።
ፍየል እኮ ሙቀት ነው ማለት ነው ቦታው። ፍየሉ ተመችቶታል።
እንዴ በጣም ነው የሚሞቀው። ላይ እንኳን እንደዚህ በቲሸርት እንኳን እንትን አትልም።
ኧረ ከባድ ነው።
ቅድምም ያው ከመኪና ስለወረድን ነው እንጂ ላይ በጣም ነው የሚቀዘቅዘው አንኮበር ላይ። እኛ ያው ታች 12 ኪሎ ሜትር
እዛ በጣም ይበርዳል፣
እዛ ይበርዳል፣ እዚህ
ሉላይ እንደው የውጭውን ዓለም አይተሸዋልና እንደዚህ በ12 ኪሎ ሜትር ርቀት ላይ እልም ያለ ቅዝቃዜ፣ እልም ያለ ሙቀት።
አላየሁም። እኔ የሄድኩበት ቦታ እስከዛሬ አላየሁም። እኔ ግን ልንገራችሁማ ሙቀት ሀገር ስመጣ
ምን አየሽ?
ወዴት ነው?
ደግሞ የት ስትሄጂ ነው?
Shopping።
ኧረ ሽርጧን ካገኘሁ እኔም እገዛለሁ።
ሰላም አላችሁ?
ሽርጥ ሽርጥ።
እንዴት ናችሁ?
ሽርጦች
ሽርጥ አለ ለእኔ የሚሆን? እስኪ ለእኔ በምርጫችሁ እስኪ አሪፍ።
እኔ ይህችን አይቼ ነበር።
ለእኔ father በእርሶ ምርጫ ይሁንልኝ ለእኔ።
እኔ ላወርድልህ ዳጊ።
እሺ ፓፓ።
እቺ
More color ወደ
አንደኛ color ነው ያገኘሁት።
የወንድ color።
የትኛው color?
እኔ የሉላን ግን ወድጄዋለሁ።
ኧረ የኔ color አይደገምም።
ጋሽ አሁን ይሄ ምን ላደርገው ነው? እሺ አሁን እንዴት አድርጌ ነው?
በኋላ ድገመው፣ እንደዚህ እንደዚህ ታዞረዋለህ። አዙር፣ ልቀቅ፣ እጅን አውጣ። ዳግማዊ
እንደ
እስቲ
እጅህን አውጣ፣ ላሳየህ። እንደዚህ ትገባለህ። ይኸውልህ ይሄን ትደግመዋለህ።
እኔ ትንሽ ለየት ያለ color ነው የምወደው።
የኔ አሪፍ
እቺ ትለያለች።
ኧረ የት ነበር መሰለህ?
አማይማን ነገር ነው።
ይኸው ራስህን።
Okay፣ እቺ ከስር የምትገለደመው።
ይሄ እንደዚህ አድርገህ
እቺ አታምርም? እኔ እንደዚህ አይነት color ወዳለሁ።
ጠቀለለችኝ እኮ በእናትህ። አራስ ቤት ያለ ህፃን ልጅ አስመሰለች።
እኮ።
ከ50 እንኳን ይቀር።
ጋሺ አመሰግናለሁ።
እሺ፣ እናመሰግናለን ጋሼ፣ እናመሰግናለን። አየህ።
አሁን እቺ 1 ሜትር ለማትሞላ በእናትህ ሰውነት ጋሽ፣ ኧረ በእናትህ አስተያየት አድርጉ።
አስተያየት ላድርግልህ። መስቲካ 10 ብር።
ይሁን እሺ ጋሽ ይሁን። እሺ ቻው፣ አመሰግናለሁ።
አይ።
አህለን አህለን።
እኔ የመረጥኩልኝ ቀየር።
አዎ አይ አይ ያንቺ ምንም ነገር አይደለም።
ከዚህ ዱፍቲ በጣም ቅርብ ነው። አዋሽ 90 ኪሎ ሜትር ከዚህ አንኮበር ያው እዛ ተራራው ላይ የምታዩት ነው።
ዱፍቲ?
90 ኪሎ ሜትር አዋሽ።
አቤት።
ተነስቼ ላስይዛችሁ።
ይኸውልህ ያዘው፣ ይኸውልህ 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 አስበላ።
የተሰጠኝን አያችሁ ግን?
ጸባይ ስላለሽ።
በማች ነው ደግሞ የሰጠችሽ። እቺ ከለሩ አሪፍ ወደሽዋል። እውነት።
ቡና እየደረሰ ነው።
እኔ እሷ መስዬ ቆጭ አሁን
ትለያለች።
ይሄ ተለወጠች። ዞር በስትል ላይ ያው አባ ሌላ ሰው ሆናለች።
ለዳጊ የሚሆን አለሽ እንደ የፕላስቲኳ ሲኒ ወይ
ውይ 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 ውይ
ነው ስለሚሰበርበት ነው አለሽ ፕላስቲኩ።
ማረጊያትን ታያለሽ። ችግር የለም።
በዚህ ጥጣ
ይስበረው።
እኔ እንደው በቀዩ ነው የምፈልገው። ይሄ በቀዩ ማን ነበረ ሙያሽ ሙያሽ ያለው?
አይ ከጀበናውን ስላላወቀችው መሰለኝ። አሁን ዋናው ነገር ላይ ስንመጣ ዝም ብለን ቁጭ ብለን አይደለም።
አይ እውነት ቡና ግን አሪፍ የምሬን ነው። ቁም ነገር።
ወደ 700 ዓመት አካባቢ ገደማ ታሪክ ያላት ቦታ ላይ መተን ነው ቡና እየጠጣን ያለ ነው። እንደ ቀልድ
ትንሽዬ የምትመስል ግን በጣም ከበድ ያለ ታሪክ ያላት አይደል?
የትንሽ ትልቅ
ወደ 700 ዓመት ገደማ ማለት ነው። በ1268 አካባቢ ነው የተመሰረተችው አልዩ አምባና እንዲህ እንደምታዩት ትንሽ አይደለችም። ወደ ኋላ ላይ ደግሞ ወጣ ወጣ ብለን ትንሽ አያማውን እየረገበ ነው። Walk አድርገን ደግሞ አሳያችኋለሁ አንዳንድ ቦታዎችን።
ፀሐዩ በረድ ይበልንና
ግን አሁን ሐሙስ ቢሆን
ቡናው ግን የሚገርም ነው በጣም።
አይ ቆንጆ ነው
በጣም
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 እውነት ቆንጆ ቡና ነው።
ሐሙስ ቢሆን ይሄ ቀውጢ
የሚገርም ቡና ነው።
ቆንጆ ነው።
ገበያ ነው ማለት ነው።
ሐሙስ ቢሆን በጣም በጣም ትልቅ ገበያ ነው ያለው።
ለሚመጣ ከአንኮበር ምናምን የተለያየ እንትን ነው የሚመጣው።
ከአንኮበር የሚወርድ ሰው አለ። አብዛኛውን ህዝብ ደግሞ እዚህ የአርጎባ ማህበረሰብ ነው ያለው። ከአፋር የሚመጣ አለ። Mix ህዝብ ነው የምታየው እዚህ አካባቢ።
ገበያ ላይ በብዛት የሚሸጠው ምንድን ነው?
ከታች የሚመጣ አለ፣ ከመርካቶ የሚመጣ አለ። ከታች ማለት ከዚህ ከጅቡቲ ማለት ነው የሚመጡ እቃዎች አሉ።
ከመርካቶ ከአዲስ አበባ መርካቶ
ሐሙስ ምን ምን አለና
ከመርካቶ የሚመጣም አለ።
ምን ምን አለ ሐሙስ ለየት ያለ ነገር?
ምን አለ ከገጠር ይመጣ ምናምን ማር ምናምን
አህል ሊገዙ ይመጣሉ ገበያ።
ጤፍ አለ፣ ማር አለ።
ሐሙስ ብንመጣ ጭነን ነበረ የምንሄደው።
ግን ግንባር ነበር የሚሳመው። ወይ እስኪ ንገሪኝ።
ዳጊ
ወይ በቃ ውሰጂ። ሙሉ ውሰጂ።
ሉሌ የድሮቹ እዚህ ያሉትን ነጋዴዎች በቃ እና
ቁጭ እኔ እኮ አታይም እንደዚህ ምር ብሎብኝ እምን
እውነት በጣም ነው ያማረብሽ።
አስቡት ሐሙስ እዚህ ገበያ ምናምን ላይ ብትሆኑ ጭራሽ ለእንትንም ራሱ ቦታ አይኖርም።
ያስታውቃል። ይሄ ራሱ ሽንኩርት ሙሉ
በጣም ቀውጤ ነው የሚሆነው እንዳለ ገበያው ማለት ነው።
ሽንኩርት ምናምን
ኑ ለማንኛውም በዚች በኩል ደግሞ ሄድ ብለን አንድ የምናያት ነገር አለች። እሷን አይተን እንመለሳለን።
ከሉላ ቡና በኋላ ተራራ ብታመጣ ችግር የለም።
አላነቃዋችሁ ታዲያ
ይታይሻል ያ ተራራ እንውጣት
እንችላለን።
ዳጊ እንውጣ።
እንውጣው እንውጣው።
ኧረ እንውጣ።
የቡናዬ ውጤት
ኧረ እቺ ቡና
እውነት የሚገርም ቡና ነው።
አሪፍ ቡና ነው።
አይ ቡና አሪፍ ነው። በጣም በጣም አሪፍ ቡና ነው።
ቤቶቹ አያቸው እነዚህ ድንጋይ
ይሄ የመጀመሪያው ኢትዮጵያ ውስጥ የጉምሩክ ከተማ የሆነ የመጀመሪያው ማለት ነው።
ጉምሩክ ማለት ቀረጥ የሚከፈልበት
ቀረጥ የሚከፈልበት አሳያቸዋለሁ በኋላ።
ቀረጥ ምናምን
የመጀመሪያው የቀረጥ ከተማ ማለት እቺ ነበረች፣ አልዩ አምባ ነበረች።
ቀረጥ የተጀመረው እዚህ ነው ማለት ነው።
እዚህ ነው የተጀመረው። በጣም ትልቅ ገበያ ነበረ ድሮ፣ በጣም ትልቅ ገበያ ነበር። ምክንያቱም አፋር በዚህ ጋር ቅርብ ነው እና አራት በሮች ነበሩት፣ ሁለት መግቢያ፣ ሁለት መውጫዎች።
ያ
አንደኛው የጨኖ በር ይባላል። በዛኛው አሁን ወደዛ ነው ይዣችሁ የሚሄደው የአዋሽ በር ወይም በዚህ በሐረር በኩል የሚመጣ ነበር።
ወደ አፋር ምናምን
ከዛ ደግሞ አንዱ በቡልጋ ይወጣል፣ አንዱ ደግሞ በዚህ በአንኮበር በኩል አድርጎ ይወጣል እና ለሀገሪቱ የሚከፋፈልበት እዚህ ቦታ ባቡሩ ሲመጣ ነው። በነገራችሁ ላይ ባቡሩ ይሄኛውን ተራራውን ሰብሮ ወደ አዲስ አበባ መሄድ ስለማይችል engineering በዛ no በዛ
በዚህ ነበር የሚመጣው ባቡሩ በፊት
ወደ ሀረር የሆነው
ነበር ታስቦ የነበር።
ያው ጥንታዊ ናቸው የቤቶቹ አሰራር።
ደስ ይላል በጣም።
በጣም እንትን ነው። በጣም በጣም የጥንት ከተማ ነች። አስበሽዋል? 700 ዓመት እኮ ነው የምናወራው። ስንት ሀገራት ምድር ላይ exist አላደረጉም።
ግን አላደገችም። እውነት ለመናገር ከተማዋ እንደ መሰራረቷ
እሷ ነው የምልሽ። እሱ ምንድን ነው የሆነበት ምክንያት የቀረጥ ከተማ ሆና መጀመሪያ ላይ በጣም እንትን ነበረች። ከዛ ባቡሩ በሚመጣበት ሰዓት ይሄ ማውራችሁ እኮ በ1834 35 ነው
ባቡር የምንለው ከአዲስ አበባ ጅቡቲ፣ ድሬዳዋ ምናምን ያለው
የአዲስ አበባ ጅቡቲው መንገድ ማለት የዛኔ ነው ባቡሩ ሲሰራ። ልክ የድሬዳዋ መንገድ ሲጀመር ይሄ ተረሳ ማለት ነው። እችኛዋ ከተማ ተረሳች እንጂ በጣም ትልቅ የመጀመሪያውም ስልክ እኮ እዚህ ነው የተንጨረጨረው።
እና ተራራ መሀል ያለን
ተከበናል በተራራ መሀል።
አይደል?
ሙቀቷ ደግሞ እንትን ነው
ከላይ በላይ በኩል አንኮበር ነው ያለው።
እኔ የገረመኝ ከዛ ቅዝቃዜው እዚህ ጋር ያለው ሙቀት
በጣም።
እዚህ ላይ በጣም ነው የሚቀዘቅዘው፣ እዚህ ደግሞ ይሞቃል ነገር።
በጣም
ያ እስቲ ወደ ጨኖ በር እንጓዝ። ደህና ናችሁ?
አለን። ሰላም ነው።
አማን ናችሁ?
ቤት አሰራሩ እኮ ናፍቆን ነው።
ሁሉ ሰላም ነው? አለን አልሐምዱሊላህ።
ሰላም እንዴት ናችሁ?
ቡና እያፈላችሁ ነው? ይኸው እዚህም ቡና አለ። ይኸውልሽ አርሂቡ እየተባለ ነው።
አርሂቡ ግቡ፣
እሺ
ውጪ እንቀመጣለን።
ጠረኑ ደስ ይላል።
ሙቀቱ እዚህ ላይ እንቀመጥ።
አይ አብሽር፣ እዚህ ጋር ልናየው ነው ቤት አሰራራችሁ።
ውጪ እንሁን።
ቡና ግን እንጠጣለን። ይሄ ነው
የምር ከተማው ነው፣ እዩት፣ እዩት ሀገሩን በጣም ነው የሚያምረው። ከዚህ
በጣም።
እንግዲህ የአልዩ አምባ ማለት እቺ ነች። አረ በጣም ብዙ ታሪክ ነው ያላት እቺ ከተማ።
እዚህ ጋር በጣም ይቀዘቅዛል። በቃ የአልዩ አምባ AC እዚህ ጋር ነው ያለው ማለት ነው።
አየሩ ያው ከፍተኛ እዚህ ጥሩ ኑሮ ነው የሚኖረው።
አዎ።
ኧረ ሂጂ ሂጂ፣ ቆይ እየመሸ ነው የማሳይሽ ነገር አለ።
ሰላም ጋሼ፣ እንዴት ነው?
ሰላም ለእርሶ ይሁን። እንዴት አሉ ጋሼ?
ሰላም ነው
ሰላም እንዴት አሉ?
ሰላም ኖት?
ሰላም አሉ።
ጤና ይስጥልን።
የአልዩ አምባ ሰው መስለናል።
አዎ፣
አምሮብናል።
አይደል?
አካባቢያችንን ሙቀት የሚቋቋም ልብስ ነው የለበሳችሁት።
እኔ የሀረር ሰው
አዎ።
እሺ፣ እርስዎ የመጀመሪያውን ስልክ እዚህ እንትን ያሉ ቤተሰብ ኖት ብለውናል።
በጣም ውብ ነው።
እስቲ ንገሩኝ ስላለው ነገር።
አዎ፣ አሁን ያለነው አልዩ አምባ ላይ ነው።
እሺ፣
የተመሰረተችው በ1268 ዓመተ ምህረት ነው። በወቅቱ አሊ የሚባል ሰው ነው የመሰረታት።
okay፣ ተሳስቻለሁ።
አሊ አምባ ማለት የአሊ ሰፈር ማለት ነው። ያው ቃሉ ሲተረጎም ማለት ነው። እና በዚያው በስሙ ሄዶ እያሳጠሩት ሲሄዱ አልዩ አምባ የሚል። አልዩ አምባ አራት በሮች አሏት። በዚያን ጊዜ ዘይላ የምትባለው ጅቡቲ የምትባለው ወደባችን በዚህ በኩል በጨኖ ተደርጎ ሰዎች እቃ የሚያስገቡበትና የሚያስወጡበት ነው።
ጅቡቲ ማለት
ይሄ ቦታ ለምን ተመረጠ? ንጉሱ ዳግማዊ አፄ ምኒልክ አንኮበርን ላይ ሆነው ነበር አገሪቱን የሚያስተዳድሩት። በዚህ ምክንያት እዚህ ቦታ ድረስ ግመሎች መምጣት ይችላሉ። ግመሎች naturally ሜዳማ የሆነ ቦታ ነው የሚፈልጉትና እዚህ ቦታ ላይ ሞቃት ቦታ ነው የሚፈልጉት።
እና ሞቃት
እዚህ ቦታ ላይ ሸቀጥ ተራግፎ ቀረጡ የሚቀረጥበት ቦታ ግምጃ ቤት ይባል ነበር በወቅቱ አጠራር።
ቀረጡ የሚቀረጥበት ቦታ
ይሄ ቦታ ነው።
ይሄ የተገነባው
አሁን መልኩ ተቀያይሮ ሊሆን ይችላል፣ ግንብ ተገንብቶ ሊሆን ይችላል። ግን በዚያን ጊዜ ቤቶች ሁሉ ሊኖሩበት ይችላል። የዚያን ጊዜ መልኩን ይዟል ወይ ላይሆን ይችላል። ግን
አዎ፣ ሳይጠበቅ ቀርቶ ነው። ግን ቦታው ይሄ ነው።
ቦታው ግን ይሄ ነው።
Okay፣
ከጅቡቲ ወይም ከዚያን ጊዜዋ ዘይላ እቃው መጥቶ የሚራገፍበት ቦታ እና ቀረጥ የሚቀረጥበት ቦታ ይሄ ቦታ ነው።
ከጅቡቲ እቃው ሲመጣ ለኢትዮጵያ የሚከፋፈልበት ቦታ ነው ይሄ ማለት ነው።
አዎ፣ የሚከፋፈልበት ቦታ ነው። እዚህ ቦታ ከተከፋፈለ በኋላ ሲመጣ ቅድም እንደነገርኳችሁ በጨኖ በር በዚህ በኩል ነው የሚመጣው። ሲወጣ ደግሞ አንኮበር በር ያሉት እንደ ደብረ ብርሃን፣ ደብረ ሲና የመሳሰሉትን ቦታዎች የሚሸፍነው እቃ ወደዚያ ይላካል።
ወደ ታች ትግራይን ጨምሮ የሚላክበት ነው።
እንደገና ደግሞ ቡልጋ በር የሚባለው በዚህ በኩል ያለው በር ደግሞ ሻሸመኔ፣ አዋሳ፣ የምንጃር በር ሻሸመኔ፣ አዋሳ እስከ ሞያሌ፣ ኬንያ ሞያሌ ድረስ ባሉት ሀገራችን ክፍሎች ሸቀጦቹ የሚሰራጩበት ቦታ ማለት ነው።
የምንጃሩ ማለት መሰለኛል። Okay፣
ከነኚህ ቦታዎች እንደ ቆዳ፣ ቡና የመሳሰሉት እቃዎች አሁንም መጥተው በዚህ በኩል ነው የሚሄዱት። በዚያን ጊዜ እንዳሁኑ በገንዘብ ብቻ አይደለም፣ barter system እቃ በእቃም የሚለወጥበት ሁኔታ ነበረ። ምክንያቱም የገንዘቡ ሁኔታ የአሁኑን ያህል ባለመሆኑ የተነሳ ማለት ነው። እና ይቺ ቦታ በዚያን ጊዜ በዚህ አይነት ሁኔታ አገልግሎት ስትሰጥ ቆይታ መጨረሻ ላይ በዚህ በኩል ዳግማዊ አፄ ምኒልክ ከፈረንሳይና ከእንግሊዝ መንግስታት ጋር በመሆን የባቡር ሀዲድ ከጅቡቲ ጀምሮ እንዲመጣ ሲያደርጉ ከዚህ በላይ የምታዩት ዳገት ማውጣት ስለማይችል እንትኑን ማስኬድ ስለማይቻል በድሬዳዋ ተደርጎ በአቃቂ ተደርጎ አዲስ አበባ እንዲገባ ተደረገ።
ባቡሩ መሄድ ስለማይቻል
በዚህ ጊዜ የጉምሩክ ከተማነቷን ከአልዩ አምባ ማቀማቻት፣ ድሬዳዋ ቀማቻት እና ቦታውን ተላወጡ ማለት ነው።
ድሬዳዋ ውስጥ
ከዚያ በኋላ ግን ያው እንቅስቃሴው ባለመኖሩ የተነሳ ድክም ብላ ቆየች። ከ50 ዓመት በኋላ እንደገና raise አደረገችና አሁን ያያችሁትን የመጣችሁበትን አይነት መንገድ ተሰርቶ አሁን በሰው ጥያቄ ድጋሚ ለመነቃቃት እየፈለገች ነው።
ድጋሚ ለመነቃቃት እየሞከረች በጣም እናመሰግናለን ጋሼ፣ ብዙ መረጃ ነው የነገሩ።
ይህን ይመስላል።
እና
ስልክ ለመጀመሪያ ጊዜ ከአንኮበር ጀምሮ እስከ አልዩ አምባ፣ ከአልዩ አምባም እስከ ጨኖ ድረስ የስልክ መስመር ነበር።
ቻለ
በዚያን ጊዜ እንዳሁኑ አይነት የስልክ pole ኖሮ አይደለም። ያን ጊዜ እንደ ፒራሚድ በድንጋይ የተሰሩ pole ኦች ነበሩ። በላያቸው ላይ የመዳብ ሽቦ ተዘርግቶ እስከ ጨኖ ድረስ ነበረ።
ይዘረጋባቸው
የኔ አባቴ አባት የመጀመሪያ ስልከኛ ነበሩ። ታደሰ ዛማኑኤል ይባላሉ።
ስልክ የጀመሩት
ስልክ ያስጀመሩት
አዎ፣ ታደሰ ዛማኑኤል ይባላሉ። ተቀጥረው በስልከኝነት ይሰሩ ነበር። አሁን ራሱ አንኮበር ብንወጣ ጥይት ሰፈር፣ እንግሊዝ ሰፈር፣ አዎ ስልኩ ራሱ አለ።
ስልኩ ራሱ አለ አይደል? እንዴ አንኮበር ላይ ያለው ታዲያ የመጀመሪያው ነው
አሁን እነኚህ ስሞች ናቸው ከአንኮበር ተወስደው አዲስ አበባ ላይ በቅሎ ቤት ምናምን የመሳሰሉት ነገሮች የተመሰረቱት እና ይሄ የመጀመሪያው ስልክ
አዲስ አበባ ከተማም
ኢትዮጵያ ላይ።
አዲስ አበባ አይታወቅም በዚያን ጊዜ።
ሳትመሰረት።
ኧረ ጭራሽ
እናመሰግናለን።
ከዚያ በኋላ ነው አዲስ አበባ የሚታወቅ።
በጣም እናመሰግናለን።
ጋሼ በጣም እናመሰግናለን። በጣም ብዙ መረጃ ነው የነገሩን። እናመሰግናለን።
እናመሰግናለን።
የሚገርም ነው።
እንደው ዝም ብላችሁ ስታስቡት ይሄ ተራራ ባይኖር፣ እነዚህ ተራሮች ባይኖሩ ይሄን ሀገር መሳል ነው።
ልክ በድሬዳዋ አይን ነው የምናያት ማለት ነው። እቺን ከተማ
ይመሳሰላል ድሬ
አየሯም እንደዛው ተመሳሳይ ነው።
ሰፈሮቹ
በዛው ላይ ደግሞ አስበው ይሄ ባይኖር መንገዱ በአሁን ቴክኖሎጂ ደግሞ ቢሆን እነዚህ ተፈርፍረው አዲስ አበባ ባቡሩ በዚህ ይሄድ ነበር ማለት ነው። እና እንግዲህ በጣም የረጅም ዘመን ታሪክ ያላት ከተማ ነች።
የሚመች ነው እኮ።
በጣም።
እና ሩቅ አይደለም ከአዲስ አበባ።
ስታስብ በጣም ቅርብ ነው። በጣም ቅርብ ነው።
ያው ብዙ ነገር ነው ያየነው። ስለዚህ ቀሪውን ደግሞ ይህን የመሰለ ተራራ እያየን ፈታ ማለት ብቻ ነው።
ፍቅር ብቻ።
ፍቅር፣ ሰላም፣ አንድነት ለሁላችን።
አሜን።